400 subscribe አለው እና ለዛ ትልቅ ፕሮግራም እያሰበ ነው አሁን እሱ ያለው። ያንን እንኳን ለማደናቀፍ ነው ገብቶ ቢችል እሱ ቢያውቀውና ቢጠነቀቅ ደስ ይለኛል። ምክንያቱም በጣም ነው የደከመው። በጣም እኔ ብዙ ሰው ነው የሚያውቀው።
እሰይ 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 አብርሽ እንኳን ደስ ያለ። በጣም ደስ ብሎኛል። እኔ ዛሬ እንግዲህ 400,000 ገብተሃል። እግዚአብሔር ይመስገን። ያ ሁሉ ሴራ እያሴሩብህ፣ ያ ሁሉ ነገር እየተደረገብህ፣ አንተ ሁሉን ነገር አሸንፈ ዛሬ እንግዲህ 400,000 ገብተሃል። እንኳን ደስ ያለ ወንድሜ። ብዙ ነገር ታቅዶ ነበረ። ይሄን ፕሮግራም ለማበላሸት ብዙ ነገር ተደርጎ ነበር፣ ግን አልተሳካላቸውም። እንግዲህ በጣም ነው የገረመኝ። ሩታ መታ surprise ታደርጓለች ብዬ አስቤ ነበር፣ ግን ሩታ surprise እንድታደርገው አልቻለችም። ይሄ የምቀኝነት ጥግ ነው የሚባለው። ግን ያው አብረው ለፍቶበታል አብርሽም ሩታም እዚህ ዩቱብ ላይ ለፍቶበታል። ግን ቢለፉበትም ዛሬ በዛሬ ቀን ሩታ ተገኝታ ትልቅ ነገር ማድረግ ነበረባት። ግን ምንም ነገር ሳታደርግ እግዚአብሔር ክብሩን ይውሰደው። ብቻ አብርሽ አሸንፎ ሁሉን ነገር ለዚህ ደርሷል ማለት ነው። እንግዲህ በጣም ስሰማ ከጓደኛው ስሰማ ቤተሰብ በጣም ብዙ እቅድ ነበር ያቀዱት ሮቤልና መቅደስ ይህን ፕሮግራም ለማበላሸት ነበር። ትላንትና ልጅ ነው ብላ ስታለቃቅስ የነበረው ሁሉም ጉድ ተሰምቷል። ቤተሰብ እኔ በጣም ነው የደነገጥኩ ስሰማ ሮቤል መቅደስ ይህን ፕሮግራም ሊያበላሹት ነበረ፣ ግን አልተሳካላቸውም ነው የተባለው። ያው የሮቤል የአብርሽ ጓደኞች እግዚአብሔር ይስጣቸው፣ ትልቅ surprise ነው ያደረጉት። አብርሽ አላመነም፣ አለቀሰ። የኔ አባት አለቀሰ፣ የኔ ጌታ አይዞ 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 አብርሽዬ፣ እኔ በእንደዚህ ለአንተ ትልቁን ነገር ነው የምመኝልህ፣ ትልቁን ነገር በቃ። እና እኔ በጣም የገረመኝ የሩታ ነገር ነው። ሩታ በዚህ ልክ መቅለሏ፣ በዚህ ልክ ምቀኝነት ነው የሚባለው እንጂ እግዚአብሔርን ነው የምላችሁ። እንዴት የባለቤቷ ዛሬ 400,000 ማለት ቀላል ነገር አይደለም። በጣም ብዙ የለፉበት ነው። መታ እንኳን ደስ ያለ በቃ እንኳን ደስ ያለ 400,000 ስለገባ ደስ ብሎኛል ብላ መታ መናገር ነበረባት። ግን እድሜ ለጓደኞቹ፣ ጓደኞቹ ብዙ ስራ ሰርተዋል። እግዚአብሔር ይስጣቸው። አብርሽን አለቀሰ፣ በቃ አብርሽ አለቀሰ። በጣም በጣም ነው አንጀቴን የበላኝ አብርሽ ስላለቀሰ። እውነት እኔ በጣም ነው እኔ እንጃ እኔ አብሬው ነው ያለቀስኩት። እግዚአብሔርን ነው የምላችሁ። በዚህ ሁኔታ በዚህ ደረጃ ይህን ፕሮግራም ለማበላሸት ብዙ ነገር ተደርጎ ብዙ መስዋዕትነት ከፍለ ነው እዚህ የደረሱት። እንግዲህ አይታችኋል። ልጁም ትንሹን ልጅም አዘንጦት አብሮ አምጥቶ አክብረዋል። እግዚአብሔር ይመስገን ነው የምለው። እንግዲህ ከዚህ በኋላ እንግዲህ አብርሽ እኔ ከሩታ ጋር የሚሆንም አይመስለኝም። ለምን ሩታ እያደረገች ያለችው ሸር ነው። ትናንትናም ሰምታችኋል። የእሱ አክስት መታ አክስት የእሷ አክስት መታ አክስት ነው የምትሏ ሴትዮ መታ እንግዲህ ልጁ የአብርሽ አይደለም ውሸቷን ነው እየዋሸች ነው የምትሸሸገው ብላ ሁሉን ነገር ስትናገር ነበር። ሁላችሁም ሰምታችኋል ይሄን ነገር ማለት ነው ቤተሰብ። እኔ የሚመስለኝ እንደዛ ነው። ሰው አንድ ሰው ይኸውላችሁ የሚሸሸገው የሆነ ነገር ሲኖርበት ነው። ገብቷችኋል? በጣም የሆነ ነገር ሲኖርበት ይሸሸጋል። በቃ እሷም የሆነ ነገር ስላለባት ነው የምትሸሸገው እንጂ ልጁ የአብርሽ ቢሆን ኑሮ ባልተሸሸገች፣ አብራቸው ሴራ ባልሰራች። አሁን ይሄ ሁሉ ነገር ምን መሰላችሁ? ከአብርሽ የሚያስርቃት ነገር ሴራዋ እንዳይታወቅባት፣ የምትሰራው ሴራ እንዳይታወቅባት፣ ከተነቃባት አብርሽ ምን ያህል እንደሚያዝንባት፣ ምን ያህል ከእሷ ጋር በቃ እኔ እንጃ እኔ አላቅም። ብቻ ይህን ነገር ቢሰማ አብርሽ እኔ ያብዳል ነው የምለው። ብቻ ሁሉ ነገር ይሳካለት ነው የምለው። እኔ በጣም ነው ያዘንኩት። ብዙ ነገር ሊሰራበት ነበር ግን አልተሳካም። እኔ እንጃ። ወይኔ ወይኔ ወይኔ፣ በእናታችሁ በጣም ያሳዝናል። ይህን ፕሮግራም ለማበላሸት እኮ ብዙ ሴራ እኮ ነው የተሴራበት። በጣም ብዙ ነገር ነው ያደረጉበት። እኔ ነገ አሰማችኋለሁ ምን እንደተባለ ጓደኛው ጋር ደውዬ ነገ አሰማችኋለሁ። ፕሮግራሙን በጣም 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 እኔ እንጃ አብርሽን ሁሉ ለማጥቃት ሁሉ ሞክሯል ነው የተባለው፣ ግን አልተሳካላቸውም። ያው ምንም ሊያደርጉ አልቻሉም አብርሽ ላይ ማለት ነው። እኔ እንጃ ቤተሰብ፣ እኔ ማንም ላይ አልፈርድም፣ ማንም ላይ አልናገርም። እኔ የምናገረው ሩታን ነው። ሩታ በዚህ ሁኔታ ላይ ምን አይነት ነገር እንደተፈጠረ እኔ እንጃ። ብቻ እግዚአብሔር ይሁን ነው የሚባለው። ሩታ በጣም በጣም ትገርማለች። በጣም ባለጌ ነች። ይህን ስራ እንደዚህ ማድረጓ ያሳፍራል። በቃ ያሳፍራል። እግዚአብሔርን ነው የምላችሁ። በዚህ መልኩ በዚህ ነገር እንዴት እንዴት አድርጋለች? እንዴት አትመጣም? እንዴት surprise አታደርጉም? ምን አይነት ሰው ነች? ምንድን ነው ግን ምንድን ነው ችግሯ? ምንድን ነው? ቆይ እኔ እኮ ሰው ወይ መናገር እኮ ነው በቃ መናገር እኮ ይቻላል እኮ።
ልጅ አይደለም ብሎ እኮ መናገር ይቻላል እኮ። አብራችሁ እስካሁን ድረስ ሴራ እያሴረች ከምታደርግ ምናምን መናገር እኮ ቀላል ነገር እኮ ነው። ይሄ ልጅ አይደለም በቃ። ወይም ያደረገችው ነገር ካለ አብርሽ ይቅርታ አድርግልኝ ከነሱ ጋር እንዲህ ተመካክሬ እንደዚህ አድርጌያለሁ ብትል እኮ ይሻላል እኮ። አብርሻ መራቅ ነው ያለበት፣ ከሮቤልም ሆነ ከመቅደስም ከሩታ መራቅ ነው ያለበት። ልጁ ላይ የሆነ ነገር አድርገው እንዳይገሉ ነው የምፈራው። ለምን ሰው ከፍ ከፍ ሲል ሰው አይወድም። ገብቷችኋል? አሁን አብርሽ ከፍ ከፍ እያለ ስለሆነ አይወዱም እነሱ። እሱ እንዲወርቅላቸው ነው የሚፈልጉት። እኔ ከጓደኛው እንደሰማው ከሆነ እንዲወርቅላቸው ነው የሚፈልጉት። በጣም ያሳፍራል። እንግዲህ አይታችኋል። አዲስ ልጅ መታለች። በጣም የምታምር ቆንጅዬ ልጅ መታለች። ሩታ ሊያበቃልሽ ነው። አብርሽን ፈላጊዎች ብዙ ሰው እንዳለ አታውቂም አንቺ። በጣም ብዙ ሴቶች አብርሽን ይፈልጋሉ። እንደዚህ አይነት ጸባይ ሰናይ የሆነ ልጅ ማንኛውም ሴት ትመኘዋለች፣ ትወደዋለች፣ ታፈቅረዋለች። ገብቶሻል? አንቺ ግን መጨረሻሽ አያምርም። መጨረሻሽ በጣም የሚያሳዝን ነገር ላይ ነው የምትወርቂው። ማይሆን ሰው ላይ ነው የምትወርቂው። ግፍ እየሰራሽ ነው። ወንድ ልጅ ላይ ግፍ እየሰራሽ እንደሆነ ብታቂ ጥሩ ነበረ። ግን አንቺ ምንም ልታቂ አልቻልሽም። በጣም ትልቅ ግፍ ነው እየሰራሽ ያለሽው። ሁሉንም የእጅሽን ታገኛለሽ። እውነት የእጅሽን ነው የምታገኝ። በጣም ያሳዝናል። ይሄ እንደዚህ አይነት ነገር ማድረግ ራሱ ከባድ ነገር ነው ቤተሰብ። ኧረ በስመ አብ። ግን ለማንኛውም አብርሽዬ እንኳን ደስ ያለ ነው የምለው። በጣም ደስ ብሎኛል። ለአንተ ሁሉ ነገር እንዲሳካልን እግዚአብሔር ይርዳ ነው የምለው። ደግሞ አብርሽ ስልክህን ብታነሳ በጣም ደስ ይለናል። እኔ እፈልግሃለሁ አብርሽ፣ ይሄን መልእክት በእናታችሁ አድርሱልኝ። የሆነ የሰማሁት ነገር አለ እዚህ ጋር መናገር አልፈልግም። አብርሽ ጋር እንዲደርስ ነው የምፈልገው። ከባድ ነገር ነው። ማርያምን ነው የምላችሁ፣ በጣም ከባድ ነገር ነው። አብርሽ ስልኩን አያነሳልኝም። ስንቴ ደውዬለታለሁ ሊያነሳልኝ አልቻለም። ይሄን ነገር ደግሞ ስልኩን ካላነሳ ደግሞ ነገ ይሄን ነገር ቪዲዮ ላይ አወጣዋለሁ ማለት ነው። ምንም ላደርግ አልችልም። ለምን ከባድ ነገር ነው እሱ ላይ ሊደርስበት የተዘጋጀው ማለት ነው። ስለዚህ ይሄን ቪዲዮ ከሰማ አብርሽ እባክህን አናግረኝ፣ በስልክ እፈልጋለሁ። በጣም እውነት ስልክ አያነሳም። በቃ እኔ ደግሞ የአብርሽን ጓደኞች ስልክ አላውቅም። እንግዲህ የምታውቁ ሰዎች ካላችሁ፣ የአብርሽን ጓደኛ ስልክ የምታውቁ ካላችሁ ላኩልኝ። ለማንኛውም ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡን ቻው፣ ደህና ደሩልኝ።